በደንብ ስሙ። መንፈሳዊ ዓለም ላይ አንድ ሰው ያለው የማየው ሰው ይህ ዓመት በዚህ ዓመት ሁለት የቤተሰብ አባላቱን በሞት አጥቷል። በዚህ ዓመት ሁለት ይሄ 2020 በሚባለው ዓመት ሁለት የቤተሰብ አባላቱን በሞት አጥቷል። በሞት አጥቷል። So እጅ ማየት ፈልጋለሁ። እጅ ማየት ፈልጋለሁ። Family ላይ የሚሰራ የሞት መንፈስ ያለው፣ family ላይ የሚሰራ የሞት መንፈስ ያለው እጅ ማየት ፈልጋለሁ። እጅ ማየት ፈልጋለሁ። አንቺ ነሽ? ነይ።
በ3 ወር ውስጥ ልዩነት ነው የሞቱት። አሁን ራሱ ከወል ማለት ከክፍለ ሀገር ከለቅሶ ነው የመጣሁት።
እስኪ ነይ እስኪ።
ቤትም አልገባሁም። ወደዚህ
ነይ እስኪ እዚህ 2013 ከገባ ነው አይደል የሞቱት?
አዎ፣ ሁለቱም በተራ በተራ በ3 ወር ልዩነት። አሁን ራሱ ከቀብር ነው የመጣሁት። ቤት ያልገባሁኝም ወደዚህ ነው ወደ ወሎ መስመር ነው። ከዛ መጥቼ ወደዚህ ነው የመጣሁት ቀብሬ ራሱ ማለት ነው። በ3 ወር ልዩነት ነው የሞቱት።
ኢየሱስ ማን ነው?
ጌታ ነው።
እስኪ ሞት በሏት። ከእናንተ ቤት ላይ ተከለከለ።
ከእናንተ ቤት ላይ ተከለከለ።
ሞት በሏት።
ሞት
ከእናንተ ቤት ላይ ተከለከለ።
ከእናንተ ቤት ላይ ተከለከለ።
እግዚአብሔር ከእናንተ ቤት ላይ ሞትን ነቀለው።
እግዚአብሔር ከእናንተ ቤት ላይ ሞትን ነቀለው።
ሞትን ነቀለው። ከእናንተ ቤት ላይ ሞት የሚባል ነገር በኢየሱስ ስም ተሰበረ፣ ተሰበረ፣ ተሰበረ፣
ከእናንተ ቤት ላይ ሞት የሚባል በኢየሱስ ተሰበረ፣ ተሰበረ፣ ተሰበረ።
ማይኩን ስጣት። ስሚኝ፣ አደንግጭ። እሺ? ኢየሱስ ማን ነው?
አሜን።
እናንተ ቤት ውስጥ ከጠመንጃ ጋር የተገናኘ ስራ የነበረው ሰው ታውቂያለሽ?
አዎ፣ አያታችን አሁን የሞቱት ሽፍቶች ናቸው። ከወሎ ሸፍተው ነው ወደዚህ የመጡት። ጠመንጃ ነበር የሚሰራው አያታችን።
ጠመንጃ ነበር የሚሰራው።
የሽፍታን ጠመንጃ ነበር የሚሰራው።
አዎ ስሚኝ፣ እሱ አያትሽ እዚህ ስራ ውስጥ የገባው በኢትዮጵያ አቆጣጠር ከ1978 ጀምሮ ነው።
ምናልባት አዎ።
አዎ እኔ አይደለም የማየው፣ ችግር የለም። ተቀመጡ፣ ተቀመጡ። ጠመንጃ ማከፋፈል፣ ጠመንጃ ማከፋፈል፣ ጠመንጃ መሸጥ፣ ጠመንጃ መለወጥ ነው የሱ ስራ።
አዎ፣ የተበላሸን ጠመንጃም ይሰራል።
አዎ።
የሽፍቶቹ ነው ገጠር ውስጥ።
በቃ ችግር የለም። እሺ። ኢየሱስ ማን ነው? ከዚህ ሰዓት ጀምሮ በእናንተ ቤት ላይ የወጣ የሞትን አዋጅ ሁሉ አፍርሻለሁ።
አሜን።
ፈረሰ በሉ።
አሜን።
እግዚአብሔር በሉ እስኪ።
እግዚአብሔር አፈረሰው።
አፈረሰ በሉ። አፈረሰው።
አፈረሰው።
አያትሽን በደንብ ታውቂዋለሽ?
በጣም ትንሽ ሆኜ ነው ማያቸው ማውቃቸው እንጂ ብዙ እውቀት የለኝም።
ብዙ እውቀት የለሽም ስለ አያትሽ።
አዎ፣ በታሪክ ነው።
አዎ ለምን እንደሆነ ልንገርሽ። መንፈሳዊ ዓለም ላይ 1978 የሚባል ዓመተ ምህረት ያለ 1978 የሚባል ዓመተ ምህረትሽ ላይ በአያትሽ እጅ አንድ life ኡ ያለፈ አንድ ሰው ያለው፣ በአያትሽ እጅ life ኡ ያለፈ አንድ person ያለው። በዛው ዓመተ ምህረት ላይ አያትሽ ለአንድ ሳምንት እስር ቤት ታስሮ ሲወጣ ያለው። አሁን ከዚህ በፊት የነበረው ስርዓት አለ አይደለ? 83 አይደለ የጀመረው? ከዛ በፊት ነው የምልሽ። ከዛ በፊት 1978 ላይ after that በአያትሽ ቤተሰብ ውስጥ ከ1978 ጀምሮ በየሁለት ዓመቱ አንዳንድ person life ኡ ያልፋል። አንዳንድ ሰው ህይወቱን ያጣል በየሁለት ዓመቱ። በየሁለት ዓመቱ ህይወቱን ያጣል ስልሽ የተወለደ ብቻ አይደለም። Already እዚህም ውስጥ ያለ ሰው
እሺ፣ ያው ብዙ ነን በየሀገሩ የተበታተን። እኔ አዲስ ብዙ ነን።
አዎ።
ይሆናል።
Abort ያደረገ ሰው ታውቂያለሽ? Or የጨነገፈበት ጽንስ?
እኔ እዚህ አዲስ አበባ ነው የምኖረው።
እሺ፣ አዎ።
ብዙ አላውቃቸውም፣ ብዙ ናቸው ይሆናል።
ችግር የለውም፣ እሺ። ከዛ በኋላ life ኣችሁ ላይ እንደዚህ ይሆናል። ከዚህ ሰዓት ጀምሮ ለአንድ ነገር ጸልያለሁ። ለዚህ ነገር መነሳት ምክንያት የሚሆን የትኛውም ምንጭ ሁሉ ደርቋል።
አሜን።
ደረቀ በሉ።
አሜን። በኢየሱስ ስም አሜን።
እስኪ ደረቀ በሉ።
አሜን።
መንፈስ ቅዱስ በሏት። የእናንተን ቤት ነፃ አወጣው።
ነፃ አወጣ።
ድምጻቸው አይሰማ።
ነፃ አወጣ።
መንፈስ ቅዱስ የእናንተን ቤት ነፃ አወጣው።
መንፈስ ቅዱስ የእናንተን ቤት ነፃ አወጣ።
ከዚህ በኋላ ሞት ከእናንተ ቤተሰብ ላይ ተነቅሏል።
አሜን። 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 መንፈስ ቅዱስ አሜን።
አንዳንዴ እንደዚህ አይነት ትንቢት እንዴት መናገር እንዳለብኝ አላውቅም። እሺ ለምን እንደሚያቅተኝ ታውቃላችሁ? ከማውቀው የ biblical knowledge ጋር ይጋጭብኛል። ለእኔ ነው የሚጋጭብኝ እንጂ voice ከቃል ጋር አይጋጭም። ለእኔ ነው የሚጋጭብኝ። የእግዚአብሔር ቃል ከእግዚአብሔር አፍ ከሚወጣ ድምጽ ጋር መቼም አይጋጭም። ለምን እንደሆነ ልንገርሽ። This year ሶስተኛ የሚሞት ሰው ያለ ሰማሽ ነው። ይህ አመት ላይ ሶስተኛ የሚሞት ሰው ያለው። ይህንን ስም እያየው፣ ይህንን ሰው እያየው መንፈሳዊ ዓለም ላይ በትልቁ እየተጻፈ T የሚል ፊደል ያለው፣ T T T T ፊደል የሚል ፊደል ያለው። ይሄን T የሚል ፊደል ልተንብይ። ይሄን T የሚል ፊደል እያየው መንፈሳዊ ዓለም ላይ ተሾመ ተሼ ተብሎ ከሚጠራ person ቤት ውስጥ አንድ ሰው ሊያልፍ ነው። ከዛ በኋላ ቤታችሁ ሰላም ነው የሚሆነው።
ያ እየተቀበልኩ ነው። አሜን አይባልም ብዬ ነው። ያው እየተቀበልኩ ነው።
ለምን አዎ፣ ለምን ይሞታል እንዳልኩሽ ታውቂያለሽ?
እግዚአብሔር በስራው ትክክል ነው።
መንፈሳዊ ዓለም ላይ ሳይ እኔ እንኳን ልከለክለው አልችልም ይሄንን ሞት። አሁን በጌታ በኢየሱስ ስም ከለከልኩ፣ እንደዚህ ያደረግኩ፣ እንደዚህ ያደረግኩ፣ እንደዚህ ያደረግኩ ብል ባለፈው ዕለት ስለ ቤኒሻንጉል በቀጣዩ ቀን እንደዚህ ይሆናል ምናምን prophecy መከልከል ስለማልችል በቀጣዩ ቀን እንደዛው ነው አይደል የሆነው? መከልከል የምችለውን እንጸልይላችኋለን። አዎ ትክክል ነው፣ ትክክል ነሽ።
አምናለሁ።
ከዚህ ሰዓት ጀምሮ ሞት ከእናንተ ቤት ተከልክሏል።
አሜን አሜን።
ቤታችሁ በኢየሱስ ስም ሰላም ሆኗል።
አሜን።
ቤታችሁ ውስጥ ሰዎች በትዳር እንዳይሳካላቸው የሚያደርግ የመናፍስት ስራ ከዚህ በኋላ ተነቅሏል።
አሜን።
ሶስት ሴቶች ይሰማሽ ነው።
በመደዳ ያገባሉ፣ ወልደ መፍታት ነው፣ ወልደ መፍታት።
ሶስት ሴቶች ያለው ከዚህ ሰዓት ጀምሮ ይህንን እርግማን አፍርሻለሁ።
አሜን።
እስኪ ፈረሰ በሉ።
አሜን።
ከእሷ life ላይ ሲነቀል ከአንተ ቤት ከአንቺ ቤት እስኪ ተነቀለ በሉ።
አሜን። አሜን።
ተነቀለ። እግዚአብሔር ነቀለው።
እግዚአብሔር ነቀለው።
ከዚህ በኋላ ቤትሽ ሰላም ሆኗል።
አሜን።
ነገርሽ ሰላም ሆኗል።
አሜን።
ቻው።